ሰላም ጤና ይስጥልኝ የቦጋለ ዩቱብ ተከታታዮች፣ ሰላም ብያችኋለሁ። ሰላማችሁ ይብዛላችሁ። ዛሬ ለዚች ለእህታችን ድምፅ ለመሆን ነው ቪዲዮን የሚሰራ ማለት ነው። ሁላችሁም share እንድታደርጉ፣ subscribe አድርጉ፣ share እንድታደርጉ በትህትና እጠይቃችኋለሁ ማለት ነው። ይችን ልጅቷ የምትላትን መጀመሪያ እንስማ።
ሰላም ጤና ይስጥልን። ውድና የተከበራችሁ የቲክቶክ ቤተሰቦች እንዴት አላችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። ይህንን ቪዲዮ share duet እያደረጋችሁልኝ የአብርሽ ቄራ እንደምታደርሱልኝ እርግጠኛ ነኝ። እህት ካላችሁ ወንድም ካላችሁ share እያደረጋችሁልኝ ተባበሩልኝ። ውድ የሀገሬ ልጆች፣ እች ልጅቷ የምትገኘው ቤሩት ነው። ስደት ወጣቿ 6 አመት ሆኗታል። 6 አመት ውስጥ አንድ አመት ብቻ ነው እናቷን አገኘቿ። እናቷ ሞታም ካለች ወይም በህይወት ካለች የኔ ልጅ ካለች ንገር እያለች እየለቀሰች ነው አለችዋ። አሰሯ ቤት ነው ደብቃለቿ። ብር አትከፍልም፣ ምንም ነገር አታርግም። ስልክንም ደግሞ ቀምታለች። አሰራ ስልክና ባለቤት ስልክ አለን። ስልክ እንሰጣችኋለን። Share እያረጋችሁልኝ የአብርሽ ቄራ አድርሱልኝ። ለ5 አመት ደሞዝ አልከፈለችም ልጅቷ፣ ሌላ ነገር ውስጥ ነው የምትገኘው። Share እያረጋችሁልኝ ውድ የሀገሬ ልጆች ተባበሩልኝ። እናት ካላቸው በእናት ይዣቸዋለሁ፣ አባት ካለ አባት ይዣቸዋለሁ። Share እያረጋችሁልኝ የአብርሽ ቄራ አድርሱ።
ሰምታችኋል እንግዲህ ተመልካቾች። እና ዛሬ ለዚች ልጅቷ ድምፅ ለመሆን ነው ማለት ነው። ምናልባት አብርሽ ቄራም ይሰማል ብዬ አስባለሁ። እና ያው ለአብርሽ ቄራ ምናልባት ካልሰማም ደግሞ በእኔ መስመርም መልስ እናገኛል ብዬ አስባለሁ ማለት ነው። አሁን ቤሩት ላይ በጣም ኑሮ ውድነቱ ብሩ ጣራ ላይ ወጥቷል። እንደበለ እንዴ በጣም ዶላሩ እኮ እየጨመረ እየጨመረ ነው የሚሄደው። እና በነገራችን ላይ አሁን 5 አመት ደሞዝ አይደለም 5 ወር ደሞዝ ሊከፍሉ የማይችሉበት መንገድ የማይችሉበት ሁኔታ ነው እነሱ ያለው ማለት ነው። እግዚአብሔር በነገር ሁሉ መልካም ነው። ለእሷ የሚሆንን ፈጣሪ ያሰበውን ይሆንላታል ማለት ነው። ስለዚህ በጸሎቱም ቢሆን አስቡ ለዚህ ልጅቷ እና 5 ዓመት ሙሉ ብር ያልተከፈለ ኢየሱስ ያድናል። ተመልካቾቼ ይህ ይመስላል ማለት ነው። ስለዚህ ቁጥሬን አስቀምጠዋለሁ። Comment እናንተ የምትጻፉበት ወይም ርዕሴን የሚጻፍበት ቦታ ቁጥርን አስቀምጣለሁ። እናንተ ደግሞ share በማድረግ ተባበሩ። ይችን ልጅቷ 5 ዓመት ማለት በስመ አብ፣ 5 ዓመት ማለት ከባድ ነው። 5 ዓመት ደሞዝ ሳይሰጣ ከቤተሰቦቻችሁ ጋር ሳታወራ እንዲህ ዝም ብላ እንደ እስር ቤት ማለት ነው። ምንም ጥፋት ሳትሰራ እንደ እስር ቤት አናውቅም። እኛ ሊፈርድ አይደለም፣ እናንተም አትፍረዱ። ግን ቁጥር አለ ብላለች ልጅቷ። ቁጥር አለኝ የሰዎቹ የሰውዬም የሴትዮም የአሰሪ ቁጥር አለ ተባበሩ ብላለች። እና ያንንን ደግሞ እኔም ደግሞ ለእሷ ድምፅ ለመሆን ሰውዬው ይታያችኋል። ያው ካመናችሁም ካላመናችሁም ማለት ነው። እኔ እንድታምኑ ነው ማለት ነው። እኔ ቪዲዮን እየቀረጽኩ ያለ ማለት ነው። ስለዚህ ከሱ ሰውዬ ከነሱ ጋር ያወራል ማለት ነው። እሱ ደግሞ እንዲህ አይነት ስራውን የሚሰራ ነው። አብርሽ ቄራም ያውቃል ብዬ አስባለሁ። ለምን ይሄንን ሰውዬ በቤሩት ላይ ሁሉም እንደሚያውቅ ነው እኔ የሚገባኝ ማለት ነው። የሚያውቁም ይኖራል፣ የማያውቁም ይኖራል። ነገር ግን ለዚች ለልጅቷ ድምፅ ለመሆን ሁላችን በቻለንበት መንገድ እንሮጥ እና በተለይ ቤሩት ላይ ያላችሁ እህቶች ተጠንቀቁ። ለምን እነሱ የ5 አመት ደሞዝ አይደለም የ5 ወር ደሞዝ መክፈል እያቀተ ያለ ጊዜ ወይም time ላይ ነው ያለ እነሱ ማለት ነው። ስለዚህ እናንተ ተጠንቀቁ። እኛ እኮ ሰርተን ራሳችን ልንለወጥ ነው የመጣን፣ ለነዚህ ለዘላለም ልንሰራ አይደለንም። ስለዚህ ብር ከሌለው አንከፍልን ካለ የምናመልጥበትን መንገድ ማመቻቸት ነው። ከነሱ ጋር ምን አንገላተተኛል? ስለዚህ ተጠንቀቁ። ቤሩት ላይ በጣም ኑሮ ውድነት እነሱ ለሰራተኞች ለመክፈል አይደለም ለራሳችሁ ለሆዳችሁ እየተጨናነቁ ያለው time ነው። ስለዚህ እየጸላችሁ ምናልባት የሚከፍሉ ካለው ስሩ፣ ማይከፍሉ ከሆነ እናንተ ለምን ሌላ ቦታ ሰርታችሁ ትሰራላችሁ? ካልሆነም ደግሞ ኢትዮጵያ በሰላም መሄድ ነው። ሌላ አማራጭ ምን አለ? ወይ ብር መክፈል ነው ወይ መሸኛት ነው። ከዚህ አማራጭ ሌላ የለም ብዬ ነው የሚያስበው። ስለዚህ እነሱ አንገቶቻችን ዝቅ አድርገን ለነሱ ይሄን ቀን እንከፍላለን፣ ይሄንን ወር እንከፍላለን ሲሉ እሽ አንበል። ጠንካራ መሆን አለብን። የመጠንን አላማውን እያሰበን እንግዲህ ሁላችሁም አላማ አለን ሰዎች ነው።
ሰላም፣ እንዴት ናችሁ? በድጋሚ መጥቻችኋለሁ እና ይህንን ቪዲዮ ደግሞ share እያደረጋችሁልኝ ተባበሩልኝ። አሁን የሆነ መጥፎ ነገር ቢናገር share ታደርጋላችሁ። እንደዚህ አይነት ቁም ነገር ስናወራ share አታድርጉም። ለምንድን ነው ግን አልገባኝም። እህት ካላችሁ በእህቶች ይዣችኋለሁ። እናት ካላችሁ በእናት ይዣችኋለሁ። የአብርሽ ቄራ ስልክ ቁጥር የምታውቁ ልጆች ካላችሁ ስጡልን በእናታችሁ። እና ልጅቷ አሁን የምትገኘው እንግዲህ መጥፎ ውስጥ ነው የምትገኘው። ምን እንዳለው record ራሱ አሉ አረቦቹ ያወራው እና ስልክ ቁጥሩ አሉ ለሰዎቹ ማለት ነው። እና በእናታችሁ የአብርሽ ቄራ ስልክ ቁጥር የምታውቁ ልጆች ካላችሁ ስጡልን በእናታችሁ ስንወዳችሁ። እህት ካላችሁ በእህቶች ይዣችኋለሁ። ወንድም ካላችሁ በወንድሞች ይዣችኋለሁ። በእናታችሁ ብቻ እናቶችን የምትወዱ፣ እናቷ እየለቀሰች ነው ያለችው። ደም እየለቀሰች ነው ያለችው። የእናቶች ደም የምታውቁ፣ እንባ የምታውቁ ካላችሁ በእናታችሁ ስንወዳችሁ የአብርሽ ቄራ ስልክ ቁጥር የምታውቁ ካላችሁ share አድርጉልኝ።